ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ በዊነርስ ዌይ ተዘጋጅቶላችሁ የሚቀርብ አዲስ ፕሮግራም ነው፣ ሰባቱ ታምራቶች። በቅርብ ጊዜ ከተለቀቁት አስደናቂ አስገራሚ የእግዚአብሔር ጣት መገለጦች መካከል ጥቂቶችን ይዘንላችሁ እንቀርባለን። የፕሮግራሙ ርዕስ ሰባቱ ታምራቶች። በዚህ ተአምራት ሲቀርብ Apostle ከኛ ጋር አለ። እግዚአብሔር በሱ እጅ ካከናወናቸው በቅርብ ጊዜ ከተፈጸሙት የእግዚአብሔር ምልክቶችን ይዘንላችሁ እንቀርባለን። በየመሃሉ ይጸልይልናል። Apostle እንኳን ደህና መጣ።
እንኳን ደህና ቆየ brother።
እንግዲህ ተመልካቾቻችን እነዚህ አስደናቂ አስገራሚ እግዚአብሔር የፈጸማቸው ተአምራቶች ዛሬ ወደ ቤቱ ይገባል። በየመሃሉ ይጸልያል። በየመሃሉ ስለ ተአምራቱ እንጠይቀዋለን። በጣም አስደናቂ አስገራሚ የእግዚአብሔር ጣቶች ናቸው። እንግዲህ Apostle እንዲያው ወደ ታምራቶቹ እነዚህ የተመረጡት ሰባቱ ታምራቶች ከመግባታችን በፊት እንዲያው ታምራት ላንተ ምንድን ነው?
ተአምራት ብዬ ሳስበው ሁለት ነገር ትዝ ይለኛል። አንደኛው የእግዚአብሔር ማንነት አሁንም በሕያው ሆኖ እንደሚንቀሳቀስ ያሳየኛል። ሁለተኛው ለእኛ እንጂ ታምሩ ለሱ ታምር አይደለም፣ ስራው ነው። ስለዚህ እነኚህ ሁለት ነገሮች ይገርሙኛል። በሌላ አመለካከት ደግሞ still እግዚአብሔር ሕዝቡን ለመርዳት ማለት የሌለን ለማምጣት በዶክተር በሰው የተዘጋ ፋይል መክፈት የሚችል አምላክ እንደሆነ በዚህኛው መልክ እመለከተዋለሁ።
እንግዲህ የመጀመሪያውን ተአምር የመረጥነው ተመልካቾቻችን አንድ የመኪና ሹፌር ነው። ወደ መኪናው ሄደ፣ ሻይ ጠጥቶ ይመስለኛል። መኪናውን ገፍቶ ተቀመጠ እና ቅዝቃዜ ተሰማው እና አንድ ነገር ተፈጠረ በሕይወቱ። ምን ነበር? ይህንን ምስክርነት ይዛ ስትመሰክር አንተ ነበርክና ምንድን ነው የሆነው?
የሚደንቅ ነው። ልጁ ሹፌር ነው። በዛ ላይ የእስልምና ሃይማኖት ተከታይ ክርስቲያን አይደለም።
Okay፣ ክርስቲያን አይደለም።
እና ምን ተፈጠረ? ወጥቶ ሲመለስ ሻይ ጠጥቶ ከመኪናው እንትን ስር መቀመጫ ስር ስጋና በአረብኛ የተጻፈ ጽሑፍ አስቀምጠዋል። መጥቶ ሲቀመጥበት ቀዘቀዘው። ሲቀዘቅዘው በጣም የሚደንቅ ነገር አወጣና እንዲህ ሲመለከተው ስጋና በአረብኛ የተጻፈ ነው። ልክ ሲያነበው አበደ። በቃ እብድ ሆነ። ለ4 ዓመት ከቤት አይወጣም። በጣም በተለይ ለቤተሰብ
ቤተሰብ ሆነ ስታስበው ሰርቶ ያመጣል፣ ያበላል፣ ቤተሰቡን ይረዳል፣ ወንድማችን ነው መከታችን ነው ብለህ ድንገት የሆነ ቀን አበደ።
Sudden ይኸውልህ፣ ይሄ የመናፍስት አሰራር ሰዎች ናቸው አልልም። እኔ አሁን ክፉ በሰው ውስጥ የሚያቅደው እቅድ ነው ብዬ ነው ማምነው። ሰዎቹን blame ማድረግ ሳይሆን አለማወቅ የሚገቡበት ነው። ስለዚህ በጣም የሚያሳዝነው ነገር 4 ዓመት ከእናቱ በስተቀር በጨለማ ቤት ውስጥ ነበር የሚቀመጠው። ይጮሃል፣ በጣም ይጮሃል፣ ይረብሻል፣ ሰውን ይደበድባል። ማለት እዛ ከገባ እህቱ ጨምሮ 4 ዓመት እፈራ ነበረ ይገለናል ብለን ምናምን ብላ ስትመሰክር ትሰማለህ። በጣም በጣም ማለት የሰው ህይወት 4 ዓመት እስር ቤት በለው፣ ምንም አትሰራ አትወጣ ወይ ምን ትመር መፍትሄ የለውም። 4 ዓመት ያልሞከሩት ነገር አለ ብዬ አልገምትም። Detail ብንጠይቃት የዚህ አይነት ነገር እንሰማለን ብዬ አስባለሁ። የእግዚአብሔር እጅ ግን still አሁንም አላረጀችም። ይህንን ማለት ፕሮግራም ስትሰማ፣ የማክሰኞ ፕሮግራም ስትሰማ መጣች እና እግዚአብሔር ይፈውሳል ብላ መጣች። እዚህ ተልእኮ ለትውልድ ቤተክርስቲያን ማክሰኞ ቄራ የምናደርገው ፕሮግራም ማለት ነው። እዛ ላይ መጣችና በቃ እንዲጸለይላት አደረገች። ጨውንና ውሃውን ይዛ ሄደች። የሚደንቅ ታምር ሆነ።
ተመልካቾቻችን ሙስሊም ናት። በፍጹም በዚህ የእምነት አቋም ውስጥ አይደለችም። ለወንድሟ መፍትሄ ፍለጋ መጣች። እስቲ ምስክርነቱን ጥቂት አይተን እንመለስ።
ስምሽን ማን ልበል?
አልማዝ።
ምንድን ነው የሆነው አልምዬ?
እኔ የሆነልኝ ለወንድሜ ነው። ወንድሜ ሹፌር ነበር። መኪናውን አቁሞ ቤት ገባ። ለ4 ዓመት ያክል አበደ።
እብድ ሆነ።
አብዶ ነው። 4 ዓመት ቤት ተዘግቶበት እናቴ ብቻ ነች። ሌላ ሰው መግባት ምናምን አይችልም፣ ይማታል ምናምን። ከዛ በኋላ እዚህ መጣው ነው። እዚህ መጥቼ ሸሚዝ፣ ጨው፣ ዘይት ወሰድኩኝ። ወስጄ ከመታኝም ይምታኝ ብዬ ዝም ብዬ ገባሁ ቤት። ስገባ ብድግ ብሎ ተቀበለኝ። ከዚህ ጨውና ዘይቱን ይዤ ማለት ነው። ከዛ ተቀበለኝና ያን ዘይት ቀባሁት። ጨውን ደግሞ በምግብ አድርገን ሰጠ ነው።
ስንሰጠው ዝም አለኝ። በቃ እኔን መሳደብ ምናምን ሌላ ሰው አያስገባም ከእናቴ ውጭ ማለት ነው። ከዛ በኋላ ያንን ጨውን በምግብ አድርገን ስንሰጠው ለ7 ቀን ያክል ሽንት ቤት ሲቀመጥ ደም እንደ ስጋ እየተቆረጠ ማለት ነው። 7 ቀን ያክል እንደ ደም እየሆነ ከዛ በኋላ አእምሮ ተመለሰ። ቤተሰብ መቅረብ ጀመረ። ያው የወለደ ሰው ነው የሚያውቀው። እናቴ 4 ዓመት በሱ የነርቭ በሽተኛ ሁሉ ሆናለች እና አሁን በጣም ደስ ብሎናል። እግዚአብሔርን አክብሮልኝ።
በጣም በጣም የሚደንቅ ነው። ምክንያቱም ያለ እግዚአብሔር ለእነዚህ ሰዎች መፍትሄ የለውም ነበር እና አምነው ነው የመጡት፣ ተስፋ አድርገው ነው የመጡት። ከዛ አሁን እንደመሰከረችው እንዳየነው ሰውየው ከሆዱ ለ7 ቀን ነው ለ4 ቀን
ለ7 ቀን ያለማቋረጥ ደምና የተቆራረጠ ስጋ ወጣ ይላል።
ወጣ ከዛ ለውሷን ማግኘት ጀመረ። በጣም አስደናቂ፣ በጣም አስደናቂ ነው። ሰውየው ደህና እየሆነ መጣ።
እውነት ነው።
በጣም አስገራሚ ነገር ደግሞ ስራ መሻሉ ብቻ አይደለም፣ ስራም ፈለገ። በጣም የሚደንቅ ነው። እና ምንድን ነበር የሆነው?
የሆነው ይኸውልህ፣ ከዚህ ጋር ተመሳሳይ የሆነ አንድ ታምር ላውራ። በጣም የሚደንቅ ነገር አንዲት እናት 4 ኪሎ እንትን ይዛ ኢጢ ሆዷ ውስጥ ይዛ ወፍራም ልጅ ማለት ነው።
ልጅ ማለት ነው፣ ወፍራም ልጅ ማለት ነው።
ኢጢ ነው ግን በቃ ኦፕራሲዮን አልሆንም ምናምን ብላ፣ ነገር ግን ትንሽ ደግሞ የመንግስት አካል ናት ወደ አምቦ አካባቢ።
እርጉዝ።
እና በጣም የሚደንቀኝ ነገር የእሷ ታምረኛ ነው። አንዷ ደግሞ እንደዚሁ 3.5 ኢጢ እንደዚህ ጨውንና ዘይቱን ወስደው መጠጣትና እንትን መሰል የአምቦዋ በቃ ተደብልብሎ 4ቱ ኪሎ ልጅ እንደሚወለድ ተፈትልኮ ወጣ። ይዟ መጣች። እንደዚህ እንትን ያለ ስጋ ኢጢ ይወጣ። This is unbelievable። በህይወቴ የሚደንቀኝ ነው። ሁለተኛ ደግሞ ለ27 ቀን 2 ኪሎ ከምናምን እየተቆራረጠ ስጋውን አጠራቅማ ይዛ መጣች። እና ይገርመኛል አንዳንድ የእግዚአብሔር አሰራር still በስራ ላይ እንደሆነ ያሳያል። የዚህኛው ላይ ስንመለስ በጣም አስደናቂ ከሚያደርገኝ ነገር እግዚአብሔር መላሽ ነው። ማለት የተበላብህን የተወሰደብህን የሚመልስ አምላክ ነው። ስትመለከተው 4 ዓመት ስራ ሳይወጣ አእምሮውን ስቶ ቤተሰብ ላይ ወድቆ ቤተሰብም ተቸግሮ እንግዲህ ኢኮኖሚውን አስብና እንደዚህ ከሆነ በኋላ እግዚአብሔር ደግሞ በዛ አያቆምም። ሲሄድ እዛ ቦታ አብዷል አብዷል ምናምን እንዳሰጡት ያሉ መታ ድጋሚ ጠየቀች። እባክህን ጸልይለት ነው ስል ገባ ተፈጸመ አልኳለች። በቃ ማክሰኞ ዕለት ይሄ ቃል ወጣ። ሐሙስ ዕለት ተጠርቶ መኪና ተሰጠው። አሁን ሹፌር ሆኖ እየቀጠለ ነው።
ከዛ በኋላ ድኖ ስራ ፍለጋ ወደ አሰበ ተፈሪ ወጣ። ከዛ ያንተን ቻናል አሳየውና ልውሰድህ ስለው በቴሌቪዥን መታየት አልፈልግም አለ። ሙስሊም ነው። ከዛ በቴሌቪዥን መታየት አልፈልግም አለ። ተው እግዚአብሔር ይችላል ብዬ እኔ ዝም ብዬ እዚህ መጣሁ። ከዛ አሰበ ተፈሪ ሂዶ ስራ ሲፈልግ መኪና ሊያስይዙ ሲሉ እብድ ነው እያሉ ከለከሉ። ስለሚያውቁት እብድ ነው እየተባለ እምቢ አሉ። እዚህ መጣሁና ዳን ያልኩህ ወንድሜ እንደዚህ ታሞ ነበር፣ ለ4 ዓመት ያክል አብዶ ነበር። አሁን መኪና የሚሰጠው ሰው አጣ። አሰበ ተፈሪ ስል ፎቶ እንደዚህ ያስክና ውሸት ነው አልከኝ። አንድ ወር አልሆነውም። አንተ ማክሰኞ እንደዛ ብለህ ሐሙስ መኪና ያዘ።
በጣም የሚደንቅ ነው። ተፈወሰ፣ ስራ አገኘ። እግዚአብሔር እንዲያው የልጅቷን የእምነት አይነት ስናይ እንኳን እንዲያው ለማመን በጣም ሩቅ ናት። ግን እግዚአብሔር በምልክት በጨውና የሆነች ነገር ውሃ ወሰደች፣ ጌታ ሰራ። ዛሬም Apostle ከትንሽ ደቂቃ በኋላ ይጸልይልናል። በቤታችሁ እንደዚህ አይነት ድግምት፣ ሟርት እንደዚህ አለብን፣ በዚህ ጉዳይ ቤታችን ተይዟል፣ ልጃችን ተይዟል ለምትሉት እግዚአብሔር ታምር ያደርጋል። እንዲያው ለዚህ ቤተሰብ ሌላም አንድ ታምር ሆኗል። እስቲ አውራልን፣ ምናልባት ፊልሙም ካለ ያሳዩናል። ከልጅቷ ጋር የሚገናኝ ነው።
ሁለተኛ ለእኔ ነው የሆነልኝ። እኔ ካገባሁ 4 ዓመቴ ነው። አምስት ጊዜ ጨነገፈብኝ።
ካገባሽ 4 ዓመት ነው፣ አምስት ጊዜ ጨነገፈብሽ።
ከ2 ወር አያልፍም። በቃ 2 ወር ሲሆን ይጨነግፋል ሁሌም ማለት ነው። ከዛ እዛ ሲኤምሲ ያለው church ጋር ከሕክምና የተሰጠኝ መድኃኒት ነበር ይዤ መጥቼ ሳናግርህ ውሸት ነው አልከኝ። ከዛ መጣሁ። አሁን ሶስተኛ ወሬን ይዣለሁ።
የሚገርም ነው። እንትኗ ከማህፀኗ ልጅ መያዝ አይችልም።
ይወርዳል። እና በጣም ትሰቃይ ነበር። በዚህ ለምን አላጸልይም ብላ መጣች። የሚደንቀው ነገር አሁን ሶስተኛ ወሯን ይዛለች። እና የእግዚአብሔር እጅን በእሷ ታያለ። እግዚአብሔር እዛ ቤት ጉብኝት እንዳደረገ ትመለከታል። ይህ ነው የእግዚአብሔር ማንነት፣ ይህ ነው የእግዚአብሔር የህይወት መስመር ብዬ ነው ማምነው። ምክንያቱም ያለ ምስክር ራሱን አይተውም ይላል እና ያልተወበት አምላክ ነው ብዬ ነው ማምነው። ይሄ ነው በልጅ መባረክ አስበው እንዴት ደስ ይላል። በዚህ ከእብደት መመለስ፣ በስራ ማግኘት። እናትየው ምን አይነት እረፍት ውስጥ ይሆን? እናትየው አሁን ከሱ የተነሳ በነርቭ ይታመሙ ነበር። አሁን ግን መልካም ነው። አስብ፣ አየህ፣ የዛ ቤት ጉብኝት እግዚአብሔር ሃይማኖት አይመርጥ፣ ጎሳ አይመርጥ፣ ዘር አይመርጥ፣ የማን እንትን ነክ ምናምን አይልም። እግዚአብሔር እግዚአብሔር ነው። አሁን እግዚአብሔርን ብትጠይቀው ታምራት ለማን ነው ስል ለጴንጤ ነው አይልም፣ ወይ ለኦርቶዶክስ ወይ ለካቶሊክ ወይ ለእስላም አይልም። እግዚአብሔር ለሰው ፍጥረት ሁሉ ነው። ስለዚህ የሰው ፍጥረት ሁሉ ይህንን አሁን ለሚመለከት ለሰው ፍጥረት ሁሉ እግዚአብሔር ታምራትን እንዳስቀመጠ ያሳያናል ማለት ነው።
ተመልካቾቻችን፣ ምንም ሃይማኖት ሁኑ፣ ምንም አይነት ችግር ይኖርባችሁ እግዚአብሔር መፍትሄ አለው። ታምራት ወደ ቤቱ ይገባል። ታምራት መፍትሄ ያመጣልና ከ Apostle ጋር በዚህ በጽንስ ጉዳይ እንዲሁም በተለያየ የድግምት የሟርት አሰራር ቤታችሁ ካለ አሁን አንድ ቃል ያፈርሰዋል። እቺ ሴት ሙስሊም ናት። እቺ ሴት በፍጹም የክርስትና ሃይማኖት ውስጥ የለችም። ግን ጨውና ውሃ ብቻ ነው ይዛ ሄደችው። በቤቷ ታምር ገባ። እንዲሁ በእናንተ ቤት ታምር ይገባል። Apostle እባክህ በዚህ ጉዳይ ላይ አንድ ደቂቃ ብንጸልይ።
እሺ፣ ለእምነታችሁ እንዲሆን ጨውም ሆነ ውሃው ዘይቱ ኬትም አምጡት። እዚህ እኔ በዚህ ነገር ነፃ ነኝ። ኬትም አምጡት። ከሸምሱ ሱቅም ግዛው፣ ከከበደም ካየለም ኬትም አምጣው፣ ኬትም ውሃውን ከቧንቧም ያዘው፣ it doesn't matter። እግዚአብሔር በሴሎም ያለው ውሃ አለ። በቃ በሴሎም ያለው ውሃ መጠቀም ነው ማለት የእግዚአብሔር ድምፅ ይውጣበት እንጂ ይጠቅማል። ስለዚህ ለ connection እንዲሆን በሚል በዚህኛው ቦታ ላይ ብንጸልይ ጥሩ ነው ብዬ አስባለሁ። እስቲ የያዛችሁት ውሃ ካለ ጨው ካለ አዘጋጁና አብረን እንጸልይ። ቤት ውስጥ ያለ ጨው እኮ ነው የምለው ምንም፣ ምክንያቱም እግዚአብሔር ይሰራል በዛምና። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በዚህ ሰዓት ላይ በእኔና በእነሱ መካከል ባለ እምነት ማናቸውም እጢዎች፣ በማኅፀን ውስጥ የበቀለ በውጭ ያለ እጢ በጌታ በኢየሱስ ስም እረግማለሁ፣ ከላያችሁ ተነሳ። እንደገናም ደግሞ በጌታ በኢየሱስ ስም ስራ በማጣት የምትሰቃየው በኢየሱስ ክርስቶስ ስም የስራው ደጅ ተከፈተ። እንዲሁም በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ማንም ሰው መውለድ እየፈለገ ወንዱም ዘሩ የለም ተብሎ ሴቷም ደግሞ በዚህ ምክንያት በዛ ምክንያት ማህፀንሽ አይዝም ወይም ውስጥሽ fibroid አለ እንደዚህ ነው ተብሎ የተነገረ መርገምን በሙሉ አነሳው። ከዚህ ደቂቃ ጀምሮ ፈውስ ይሆን ዘንድ አዛለሁ። ስለዚህም በጌታ በኢየሱስ ስም በቤታቸው ውስጥ ጨውን በፈለጉበት መንገድ ሲጠቀሙ፣ ውሃውን በፈለጉበት መንገድ ሲጠቀሙ ታምር ሆነ፣ ተፈጸመ። በኢየሱስ ስም አሜን።